ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ ወሳኝ ከሆኑት መካከል control panel ን አጠቃቀም መቻል ነው ማለት ነው። ስለዚህ እሱን ነው የምንመለከተው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። መጀመሪያ control panel ን ለመጠቀም ብዙ አይነት መንገድ አለ። አንደኛ እዚህ ጋር እንደምታዩት ፊት ለፊት ላይ ይመጣላችኋል። ፊት ለፊት ላይ ካልመጣ ግን control panel የሚለው ምን ማድረግ ትችላላችሁ? ባዶ ቦታ ላይ right click ትነካላችሁ። ከዛ በኋላ personalize የሚለውን ትነካላችሁ። በመቀጠል theme የሚል አለ። Theme ን ነው የምትነኩት። Theme ጋር ከመጣችሁ በኋላ እዚህ ጋር desktop icon የሚል አለ። ይሄን ትነካላችሁ። በመቀጠል control panel እንደምታዩት እንደዚህ ተመርጦ ካልሆነ ትመርጡትና OK ስትሉት በቀጥታ desktop ላይ ይቀመጥላችኋል ማለት ነው። ከዚህ መክፈት ካልፈለጋችሁ ደግሞ search ማድረግም ይቻላል። Search ማድረጊያው ጋር ትመጡና control panel ብላችሁ ስትጽፉ ይመጣላችኋል። ሁልጊዜም ደግሞ ከስር እንዲቀመጥ ከፈለጋችሁም ላዩ ላይ right click ትነኩና pin to taskbar ስትሉት ከስር ይቀመጣል። ካሁን በኋላ እዚህ ጋር ነው የሚገኘው ማለት ነው። እንክፈተው። በጣም ብዙ ጥቅሞች አሉት እንዳልኳችሁ። ልክ ስከፍቱት እንደዚህ ይመጣል። አሁን ይሄ ሰብሰብ ብሎ ተቀምጦ ነው። ዘርዘር እንዲል ከፈለጋችሁ የ view by የሚለውን ትቀይሩትና large icon ብታደረጉት እንደምታዩት ኮምፒውተራችሁ ላይ ያሉ አብዛኞቹ ነገሮች እዚህ ውስጥ አሉ። ከዚህም እንዲሰፋ ከፈለጋችሁ ይህን ትነኩና small icon ትላላችሁ። አነስ አነስ ያሉ ይሆናሉ ማለት ነው። እኛ ግን በ category እንመልከታቸው። ለምሳሌ ከዚህኛውን ጀመረ account ከሚለው user account የሚል አለ። ይሄን ልንካው፣ Yes ልበለው፣ ምርጫ እየጠየቀኝ ነው። እዚህ ጋር አሁን አድናቆት ቲዩብ ብዬ ጽፌበታለሁ። መቀየር ከፈለጋችሁ የተለያየ ነገር የሚደረገው እዚህ ላይ ነው ማለት ነው። እንክፈተው። ለምሳሌ change account name ይላል። Account name ማለት ልክ ኮምፒውተራችሁን ዘግታችሁ ወይም ከፍታችሁ ስትገቡ ፊት ለፊት ላይ ያለው ጽሁፍ ማለት ነው። ይሄን ብትነኩት አሁን እዚህ ጋር አድናቆት ቲዩብ ነበር የሚለው፣ ሌላ ጽሁፍ ባረገው ይቀየራል። ከዛ change የሚለውን ነካለው። አሁን ግን እንዲቀየር ስለማልፈልግ cancel እለዋለሁ። Password፣ የመግቢያ password ኣችሁን መቀየር ከፈለጋችሁ change the password ብላችሁ password ኣችሁን current ወይም አሁን የምትጠቀሙበትን password ታስገባላችሁ። ከዛ አዲሱን password ታስገቡና ማረጋገጫ ሰጣችሁት password ኣችሁን መቀየር ይቻላል። ከሌላችሁም ደግሞ create ማድረግ ይቻላል ማለት ነው። እዚህ እየመጣችሁ እዚህ ጋር account type ኡን መቀየር ይቻላል። Account type ማለት አሁን ስታንዳርድ አለ፣ administrator አለ። አሁን አድናቆት ቲዩብ administrator ነው ወይም ተቆጣጣሪው ማለት ነው። ሌሎችን ሰዎች ስታስገቡ ግን ስታንዳርድ ማድረግ ትችላላችሁ ማለት ነው። ስታንዳርድ ምንድን ነው? አንዳንድ ነገሮችን መቀየር አይችሉም። ዋናው የ administrator ኡ ይሆናል ማለት ነው። አዲስ ተጨማሪ ሰው ማስገባት ከፈለጋችሁ ደግሞ add user account ብላችሁ መግባት ይቻላል። እዚህ ላይ ሰፋ ያለ ቪዲዮ ከዚህም በፊት ሰርቼላችኋለሁ። አሁን ደግሞ ከ account እንውጣና ወደ control panel ኣችን እንመለስ። Appearance and personalization ደግሞ እዚህ ጋር አለላችሁ። ለምሳሌ taskbar and navigation የሚል አለ። Taskbar ማለት ይሄ ከስር ያለው ነው። ልክፈተውና ላሳያችሁ። Task view አሁን እየታየ ነው። እንደምታዩት እዚህ ጋር ተመርጧል። Task view ማለት ይሄኛው እዚህ ጋር የምታዩት ነገር ነው። እንዳይታይ ከፈለጋችሁ ይህንን ተመልከቱት፣ ከስር ይጠፋል። ይሄን no ብለው on ባደርገው ደግሞ ይመጣል። ይህን ብናደርገው ይጠፋል። ይሄ ቢደረግ ይመጣል። እዚህ ጋር ደግሞ የተለያዩ እንትኖች አሉ። ለምሳሌ የአየር ሁኔታ ወይም አዳዲስ ዜናዎች ሲመጡ የሚያሳያችሁ ማለት ነው። እዚህ ጋር እንምጣና ይሄን on ብናደርገው ተመልከቱ፣ አሁን የአየር ሁኔታውን ብዙ ነገር ይነግረናል። እየመጣችሁ ዜናዎችን ሁሉ ማየት ይቻላል። ያለሁበትን ቦታ ዝርዝር ነገር ያሳያል ማለት ነው። እንዳይረብሻችሁ ከፈለጋችሁ ግን ይህንን off ማድረግ ይቻላል። መጠቀም ስትፈልጉ ደግሞ on ታደርጋላችሁ። ሌላው touchpad ደግሞ አለ። አሁን እዚህ ጋር እንደምታዩት ምንም touchpad የለኝም፣ መጻፊያ ማለት ነው። እንዲታይ ከፈለጋችሁ touch keyboard የሚል አለላችሁ። እዚህ ጋር ትመጡና ይሄኛውን always ብታደርጉት እዚህ ጋር touchpad ዷ ትመጣለች። ይሄን ብትነኩት አሁን መጻፊያ አገኛችሁ ማለት ነው። በዚህ መጻፍ ትችላላችሁ። እንዳይታይ ከፈለጋችሁ ደግሞ never ትላላችሁ ማለት ነው። እዚህ ጋር ይሄኛው እንደየ ምርጫችሁ ነው። እንመለስ አሁንም ወይም እንውጣ ከዚህ። እዚህ ጋር ደግሞ clock and region አለላችሁ። ይሄ ደግሞ ሰዓት መሙላት ከቦታዎች ጋር የተገናኘ ነው። Date and time የሚለውን ነክታችሁ ቀጥታ ሰዓት መሙላት ወይም ደግሞ ሰዓትም እዚህ ጋር ማየት ትችላላችሁ። መቀየርም ይቻላል ማለት ነው። እዚህ ጋር ደግሞ ease of access አለላችሁ። ይህም በጣም ብዙ ጥቅሞች ነው ያለው። ለምሳሌ ልክፈተው። Ease of access center ይላል። አሁን magnifier ከፈለጋችሁ ይህንን start ማድረግ ነው። ከዛ በኋላ magnifier ኡ on ይሆናል። ከፍ እያለ ነው እንደምታዩት ሁሉም ነገር የሚታያችሁ። ቀነስ ማድረግ ከፈለጋችሁ minus መጠቀም ይቻላል። ይህን ስትነኩ እያነሰ እያነሰ፣ ይህን ስትነኩ ደግሞ እየጨመረ ይሄዳል። ይኸው ማንኛውም ቦታ ላይ ነው የሚያግዛችሁ። እንውጣ ለምሳሌ ተመልከቱት። እዚህ ያለው ነገር ሁሉ ጎላ ብሎ እየታየን ያለው፣ ወደታች ቦርድም በትልልቁ ነው የሚታየን ማለት ነው እንደምታዩት። ለምሳሌ በጣም ልውረድና ዩቲዩብ ላይ ልግባና ላሳያችሁ። በጣም ትልቅ እየሆኗል። ለመቀነስ ከፈለጋችሁ አንድ shortcut መጠቀም ይቻላል። ወይም ደግሞ እዚሁ ጋር እንምጣና ይሄን X ብንለው ይቋረጣል ማለት ነው።
እንዳልኳችሁ shortcut ም አለው። Control plus እና minus ን መንካት ትችላላችሁ። Narrator ደግሞ እንዲያነብላችሁ ከፈለጋችሁ ነው። ይሄን ብትነኩት አሁን narrate ያደርጋል።
Start ease of access center window, start narrator, button.
አሁን የሚሄድበትን ሁሉ ነው የሚያነበው። ስወጣ
Recording form window, desktop list, Adnacatube, not system tray overflow window. Pane, narrator window.
እዚህ ጋር መተን ግን exit እንለዋለን፣ እናቋርጠዋለን ማለት ነው።
Narrator, exiting narrator.
ማቋረጥም ትችላላችሁ። ስለዚህ በጣም ብዙ አይነት ጥቅሞች ነው ያለው ማለት ነው። On screen keyboard ደግሞ ይሄኛው ያልኳችሁ ነው። ከዚህኛው የሚለየው ምንድን ነው? ቅድም እዚህ ጋር አምጥተነው ከነበረው ጋር ይሄኛው ልክ እንደ ላፕቶፕ ላይ እንዳሉት ነገሮች ነው። አብዛኞቹን ነገሮችን ታገኛላችሁ ማለት ነው። ይሄንንም መጠቀም ይቻላል ማለት ነው። መለስ ስንበል እንዳልኳችሁ ከሁሉም ላይ ዋና ዋናው ነው እንጂ እንትን የምላችሁ እያንዳንዱን ብዘረዝር ብዙ ሰዓት ይወስድብናል። ስለዚህ ease of access ጋር አሁን ያልኳችሁ ነገሮች መጠቀም ትችላላችሁ። እዚህ ጋር እንምጣ። እዚህ ጋር ደግሞ ፕሮግራም ነው ወይም ደግሞ ኮምፒውተራችሁ ላይ የተጫኑ ፕሮግራሞችን እንዳለ ታገኛላችሁ ማለት ነው። ስለዚህ programs የሚለውን እንንካው። ከዛ default program አለ፣ እንደዚሁም ደግሞ program and feature የሚል አለ። ለምሳሌ ይህን የመጀመሪያው ልንካና ላሳያችሁ። ኮምፒውተሬ ላይ ያሉ አሁን እንዳለ ሶፍትዌሮች እና አፕሊኬሽኖች እዚህ ጋር አሉ። ማጥፋት የምትፈልጉት ነገር ካለ ለምሳሌ PowerToys ን ማጥፋት ከፈለኩኝ እዚህ ጋር right click አረግና uninstall እላለሁ ማለት ነው። በዚህ መንገድ መምጣታችሁ የሚያግዛችሁ ምንድን ነው? ብዙ ጊዜ አሁን የ Office product ኦች ወይም የተለያዩ ነገሮች እምቢ ይሏችኋል፣ ያስቸግሯችኋል። አልሰራ ካሏችሁ ላቸው ላይ ትመጡና right click ነክታችሁ change ትላላችሁ። Change የሚለውን ስትነኩ repair የሚል ይመጣል። Repair ስትሉት ይስተካከልላችኋል ማለት ነው። ስለዚህ ፕሮግራሞችን ከዚህ ማጥፋት ትችላላችሁ ማለት ነው እየመጣችሁ። በተመሳሳይ default ፕሮግራሞችም እዚህ ጋር አሉላችሁ። ሌላው hardware and sound ደግሞ እዚህ ጋር ነው። አሁን እዚህ ጋር ችግሮችም ሲኖሩ ማስተካከያ መንገዶችም ናቸው እነዚህ። ለምሳሌ Window Mobility Center የሚል አለ። ይሄም ብትነኩት በጣም በቀላሉ ኮምፒውተራችሁ ላይ brightness መጨመር መቀነስ ትችላላችሁ። ድምፅ መጨመር መቀነስ ይቻላል። ባትሪያችሁን መቀየር ትችላላችሁ ማለት ነው። ለምሳሌ balance ሊሆን ይችላል ወይም ደግሞ high performance ልታደርጉት ትችላላችሁ። እዚህ ጋር ብቻ እየመጣችሁ ማለት ነው። እናጥፋው ግን አሁን ስለማልፈልገው። Power option ደግሞ እዚህ ጋር አለላችሁ። እዚህ ገብታችሁ አሁን change plan ብላችሁ የተለያዩ setting ኦችን ማስተካከል ይቻላል ማለት ነው። ከፕሪንተር ጋር ለማገናኘትም እዚህ ነው የምትጠቀሙት። ከ sound ጋር የተገናኘ ነገርም እዚህ ጋር ነው የምታገኙት። በተመሳሳይ ደግሞ device manager ን ከዚህ በቀጥታም መክፈት ትችላላችሁ። ለምሳሌ yes ብለው device manager በቀጥታ ይከፈታል ማለት ነው። ከዛ እዚህ ላይ መታችሁ የተለያዩ ነገሮችን ማስተካከል ወይም ደግሞ update የሚደረጉ ነገሮችን በአጠቃላይ ከዚህ update ማድረግ ትችላላችሁ። ሌላው network and internet ነው። ይሄ ደግሞ ኢንተርኔት ሲበላሽባችሁ ሊሆን ይችላል። በተለያየ ምክንያት እዚህ እየመጣችሁ ማስተካከል ይቻላል። ለምሳሌ network and sharing center የሚለውን ልንካው። ከዛ ዋይፋያችሁ ወይም connect ያደረገው ኢንተርኔት እዚህ ጋር ይመጣል። እላዩ ላይ ለምሳሌ click ብታደርጉበት እንደዚህ ዋይፋያችሁ ላይ በቀጥታ ወደዚህ ያመጣችኋል። ከዛ እዚህ ጋር ብዙ ስራ መስራት ይቻላል። ለምሳሌ wireless property የሚለው ጋር ልግባና አንድ ሁለት ነገር እንመልከተው። እዚህ ጋር የዋይፋዩን ስም ማግኘት ይቻላል። በተመሳሳይ ደግሞ WiFi ዩን password ኡንም ከዚህ ነው የምታገኙት። ይሄን ነክታችሁን የአይን ምልክቱን ወይም ይሄኛውን ብነካው password ኡ ይገኛል ማለት ነው። ስለዚህ እናንተ አሁን የሰው ኮምፒውተር እየተጠቀማችሁ የቢሮ ሊሆን ይችላል፣ ወደ ስልካችሁ ማድረግ ከፈለጋችሁ በቀላሉ እዚህ ጋር ወይም ከረሳችሁትም ከጊዜ በኋላ password ኣችሁን ይሄን ነክታችሁ password ኣችሁን ማየት ትችላላችሁ ማለት ነው። በተመሳሳይ ደግሞ property ውስጥ መግባት ትችላላችሁ። ትነኩትና እዚህ ጋር property የሚል አለላችሁ። Yes ልበለው፣ እንደዚህ ያመጣችኋል። ከዛ ኢንተርኔታችሁ እንዲፈጥንላችሁ ማድረጊያ የተለያዩ መንገዶች እዚህ አሉ። ለምሳሌ እዚህ ጋር ልግባና ላሳያችሁ። ከዛ advanced እዚህ ከመጣችሁ በኋላ የተለያዩ ነገሮችን በማስተካከል ኮምፒውተራችሁ ፈጣን እንዲሆን ማድረግ ይቻላል። ለምሳሌ transmit power የሚለው highest ካልሆነ lowest ካደረጋችሁት በጣም ቀስ ያለ ኢንተርኔት ነው የሚኖራችሁ። ይህንን highest ታደርጋላችሁ ማለት ነው። ያው ከመጣን እዚህ አንዳንድ ነገሮችን እኔ ብዬ ነው እንጂ እናንተ እየገባችሁ ሌሎቹንም check ማድረግ ይቻላል። ለምሳሌ ደግሞ ይሄ roaming aggressiveness የሚለውን ይሄኛውን ደግሞ lowest ላይ ታደርጉታላችሁ። በተመሳሳይ ባንዱንም እዚህ ጋር ይሄኛውን ማለት ነው ከፍ ያለውን ባንድ ትመርጡለታላችሁ። ከዛ የተሻለ የኢንተርኔት ፍጥነት ታገኛላችሁ ማለት ነው። ከዚህ በተጨማሪም ደግሞ ለምሳሌ ወረድ ልበልና ላሳያችሁ። Internet protocol 4 የሚል አለ። ይህን ትመርጡትና property ጋር ትሄዳላችሁ። ከዛ እዚህ ጋር እንደምታዩት 111 ብየዋለሁ። ከዛ ደግሞ 1001 ይህን ብታደርጉት የተሻለ ፍጥነት ማግኘት ይቻላል ማለት ነው። የኢንተርኔት ፍጥነት close እንበለው። አሁን ኢንተርኔት ጋር ይህን ያህል ካየን አሁን ደግሞ ወደ system and security እንግባ። እዚህ ጋር ማለት ነው። እዚህ ጋር በጣም ብዙ ኦፕሽኖች ነው ያሉት። ለምሳሌ Window Defender ማብራት ሊሆን ይችላል። ምንም አይነት ተጨማሪ antivirus ሳትጭኑ ይህን በማስተካከል ብቻ ኮምፒውተራችሁ safe እንዲሆን ማድረግ ይቻላል ማለት ነው። ለምሳሌ Window Defender የሚለው ጋር ልግባና ላሳያችሁ። ከዛ እዚህ ጋር turn Window Defender ይላል። ይህንን ትነኩትና off የሆነ ነገር ካለ on ታደርጋላችሁ ማለት ነው። እንደምታዩት እኔ ጋር አሁን ይሄም on ነው፣ ይሄም on ነው ማለት ነው። ከዛ ኮምፒውተራችሁን ከብዙ ነገር ይከላከልላችኋል።
እነዚህን ግን setting ጋም ሄዳችሁ ታገኛላችሁ። ለምሳሌ Window I ልበልና ወይም Window I ነክታችሁ ወደ setting መሄድ ይቻላል። በመቀጠል privacy and security ጋር እንምጣ። ከዛ Window security open ልበልና ልክፈተው። በመቀጠል virus and threat protection የሚል አለ ማለት ነው። እዚህ ጋር እንደምትመለከቱት firewall ይሄ ቅድም ያሳየኋችሁ ነው። ከዛ እዚህ ጋር ትመጡና virus and threat protection የሚለው ጋር ከስር manage የሚል አለ። Manage የሚለውን ትነካላችሁ። እነዚህን ነገሮች በአጠቃላይ on ታደርጋላችሁ ማለት ነው። ከዛ ኮምፒውተራችሁ ከቫይረስ የተጠበቀ ይሆንላችኋል። Firewall and network protection ወይም ቅድም ያገኘነው ደግሞ እዚህ ጋር ያሉት ነገሮች ናቸው። እነዚህም off የሆነ ነገር ካለው እያንዳንዱን on ታደርጋላችሁ ማለት ነው። ስለዚህ control panel ላይ የተወሰነ highlight ነገር አግኝታችኋል ብዬ አስባለሁ። በ detail እያንዳንዱ ላይ እንዲሰራላችሁን ከፈለጋችሁ comment ላይ ያሳውቁኝ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ አንድ ቁጥርን በመጻፍ አሳውቁኝ። አመሰግናለሁ በጣም፣ ቻው።